الله وعلى آله وصحبه أما بعد. قال الإمام المجدد شيخ الإسلام محمد بن عبدالوهاب رحمه الله تعالى، قال: باب ما جاء في التغليظ فيمن عبد عند قبر رجل صالح، فكيف إذا عبده. في الصحيح عن عائشة رضي الله تعالى عنها أن أم سلمة ذكرت لرسول الله صلى الله عليه وسلم كنيسة رأتها بأرض حبشة وما فيها من الصور، فقال: أولئك إذا مات فيهم رجل الصالح أو العبد الصالح بنوا على قبره مسجدا وصوروا فيه تلك الصور، أولئك شرار خلق عند الله.
بسم الله الرحمن الرحيم وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب رحمه الله في كتابه المسمى بكتاب التوحيد: باب ما جاء من التغليظ في من عبد الله عند قبر رجل صالح فكيف إذا عبده. أبو ما جاء يمتاني تقوم اللي قال صلى الشيخ محمد بن عبد الوهاب رحمه الله من التغليظ ያለን ዛቻ ወይም ቁጣ فيمن عبد الله عند قبر رجل صالح صالح ሰው መካነ መቃብር ቦታ ላይ አላህን ያመለከ ወይም የተገዛ ሆነ ሰው ላይ የመጣን ዛቻ ይጠቁማል። አላህን ነበር የተገዛው የት ቦታ ሷሊህ የሆነ ሰውዬ ቀብር ላይ ማለት ነው። ያውም እሱ አጠገብ ማለት ነው። እንደ ቀብር ረጁል ሷሊህ ላው ላይ ሳይሆን እዛ አጠገብ ሆኖ ማለት ነው። ፈከይፈ ኢዛ አበደ ሷሊሁን ሰውዬ ተተገዛውማ ቁጣው እንዴት ሊሆን ነው? ይሄን ያህል ነው ተብሎ ቁጣውን ለመግለጽ በጣም ከባድና ጊዜ የሚፈጅ ሆነ ነው ማለት ነው። አላህን ሲገዛ ሷሊህ ቀብር ሷሊህ ሰው ቀብር አጠገብ ቁጣ ካለ እሱንማ ተመለከው ቁጣው በጣም ለየት ያለ ነው ማለት ነው። ረጁለን ሷሊህ ሲላችሁ ደግሞ ረጁለን ጣሊህ ከሆነ ደግሞ ያው በጣም ደግሞ ፈከይፈ ቢመን عبد الله عند قبر رجل صالح ሷሊሁ ሰውዬ ቀብር አጠገብ አላህን ሲገዛ ቁጣ ካለ ጧሊሁ ሰውዬ ቀብር አጠገብማ አላህን ተተገዛ ደግሞ ቁጣው በጣም ያው ያኒ ፈከይፈ ቢመን عبده እንደዛው ተረዱት። في صحيح البخاري በቡኻሪ صحيح ላይ ኢማም አልቡኻሪ እንደውም ሐዲሱ ሙተፈቅ አለይህ ኢማም አልቡኻሪ 434 ሙስሊም 528 ሐዲስ ላይ ያወሩት። አና አይሻ ረዲየላሁ ዐንሃ ሙክሲሮች አንደኛዋ ነች። ብዙን ታወሩ ሐዲስ ታወሩ ተሰባት ሱሐቦች አንዱ አይሻ ናት። አነሱን ፈዘውጀቱ ሀዲል አበር አራተኛ ደረጃ አቡ ሁረይራ፣ ኢብን ዑመር፣ አነስ ሶስት እሷ አራተኛ ነች። አነ ኡመ ሰለማ አቡበክር ሲዲቅ ልጅ ነች። አይሻ ረዲየላሁ ተዓላ ዐንሃ ወአርዳሃ። ኡሙ ሰለማ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነች። በኋላ አግብተዋታል። ወደ ሀበሻ መታ ነበረ ሂጅራ من هاجرت لأرض الحبشة
ሙስሊም የተባለች ልጅ አላት ምናምን።
አዎ ማ ልጅ ኖሯ ነው መጠሪያዋ
አሁን ደግሞ መስጊድ አላቸው።
ይኖራታል አኪድ አላት። ዘከረት ለረሱልላህ ሰለላሁ ዐለይሂ ወሰለም ለነብዩ ሰለላሁ ዐለይሂ ወሰለም አወሳች ወይም ነገረች። بعدما رجعت من أرض الحبشة ከሀበሻ መሬት በተመለሰች ጊዜ ለነብዩ ሰለላሁ ዐለይሂ ወሰለም ገለጸች። ከኒሰተን ቤተክርስቲያንን ከኒሳ የክርስቲያኖች አምልኮ የሚያደርጉበት ቤት ነው። ረአትሃ ቢአርድ الحበሻ በአበሻ መሬት ላይ ያየቻት የሆነችውን ቤተክርስቲያንን ነገረች። ማዛረት الكنيسة አለች ላፍተም የጠፋው ድረስ። ወማ ፊሃ ሚን الصور ውስጡ ያለውንም ሱራ አብራራች። ውስጡ ያው ሱራ ያስቀምጣል፣ የማርያም የኢየሱስ እያሉ የተለያየ የሆነን ነገር ሱራ እየሳሉ ያስቀምጣል። ዛሬ ደግሞ በተቃራኒ ሙስሊም ነን የሚሉት ደግሞ በበሪህ ላይ የተለያየ የሆነ ሱራ ያስቀምጣል። በሪህ ያው አስሉም የተወገዘ ነው። በሪህ ጭራሽ በቀብር ላይ ቤት አይሰራም። ተሻቡ ነሳቀለ فقال صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል፣ ኡላኢክ አሉ ቤተ ክህነትን ገንብተው ውስጡ ስዕልን ስለው የሚያስቀምጡ የሆኑት እነዚህ እዛ ያየሻቸው ሰዎች አሉ ኢዛ ማተ ፊህም الرجل الصالح ሳሊህ ሰውዬ በሞተ ጊዜ ውስጣቸው ጥሩ ሰው ሲሞት፣ ሳሊህ የሆነ ሰው ሲሞት፣ አው العبد الصالح ወይም ሳሊህ የሆነ ባሪያ ሲሞትባቸው በነው على قبره መስጂደን። ይሄ ሙስሊም ነን የሚሉ ሰዎች ዘንዳ ዛሬ ዋቂዕ ነው። ጥሩ ሰው ሲሞት ያው ቀብር ተቀብሮ እንደውም ከአብዛኛው ብዙሃኑ ከሚቀበርበት ቀብር የተለየ ተደርጎ ቤት ይሰራበታል። በነው على قبره መስጂደን በቀብሩ ላይ መስጂድ ይሰራሉ አሉ። ወሰወሩ فيه تلك الصور ይችን ያየሻት የሆነችውን ስዕል ይስላሉ። ኡላኢከ ሽራሩ الخلق عند الله ሽራሩ الخلق እንደ ብዙ ፍጡር አለ። ከፍጡር ውስጥ ግን ቁጥር አንድ ሸር በጣም መጥፎ ተንኮለኛ እነሱ ሞተ ሰው ላይ ቀብርን የሚገነቡ ሱራን የሚሰውሩ የሆኑ ሽራሩ الخلق عند الله ናቸው። እና ነብዩ ሰለላሁ ዐለይሂ ወሰለም ለሚስታቸው ኡሙ ሰለማ ነገሯት። ፈሃኡላ እነዚህ ሰዎች ጀመው በይነ الفتنتين ሁለት ፊትናን ሰብስበዋል። ፊትነት القبور አንዱ የቀብር ፊትና ነው። እዛው ቀብር ከሞተ በኋላ በቀብሩ ላይ ቤት መገንባቱ ማለት ነው። አንዱ ፈተና ይሄ ነው። ወፊትነት التماثيل ሁለተኛው ፈተና ደግሞ ስዕል መሳሉ፣ ሐውልት፣ ሱራ፣ ቲምሳል የማስቀመጡ ማለት ነው። ሁለት ፈተና አለባቸው። ሁለቱም የተወገዘ ነው። ቀብርም ነብዩ ሰለላሁ ዐለይሂ ወሰለም አመረ ቢተስዊየት القبور ቀብርን አስተካክሉ ብለዋል። ምናልባት ከፍ ተተባለ የስንዝር ቀድር እንጂ ከዛ በላይ ከፍ አይደረግም። ቤት ካለ ደግሞ ማፍረስ ነው ላይ ማለት ነው። ትምሳልም ሐውልት አፍርሱ ብለዋል፣ ሰባብሩ ብለዋል፣ አጥፉ ብለዋል። ወለሁማ ቡኻሪና ሙስሊም ዐንሃ ካለፈችው ዘጋቢ قالت አለች ለማ ኑዚል ያኒ አይሻ ረዲየላሁ ዐንሃ ነችና ለማ ኑዚለ ቢረሱልላህ ሰለላሁ ዐለይሂ ወሰለም ያኒ ሰከረተል መውት ነብዩ ሰለላሁ ዐለይሂ ወሰለም ላይ ጣረሞት ሲመጣ አለች ጠፊቅ ቢማዕና ሸርዓ ጀመሩ ገቡ አለች። የጥረሁ ኸሚሰተን ለሁ አላ ወጅሂ ኸሚሳ አንሶላ የእሳቸውን አንሶላ የነበረቻቸውን ፊታቸው ላይ ይጥሉ ጀመር አለች። ሸፈን ይላሉ በአንሶላቸው። ፈኢዛ እግተመ ቢሃ በሷ ሲጨናነቁ ፊታቸውን ሲሸፍኑ ሲጨንቃቸው ከሸፋሃ ከፊታቸው ላይ ያስወግዷታል ይገልጿታል አለች። ፈቃለ ሰለላሁ ዐለይሂ ወሰለም ወሁወ ከዛሊክ ፊታቸውን እየሸፈኑ እየገለጡ ባሉበት ባህሪ ላይ አሉ አለች። ደዝወ ለዕነቱላሂ ዐለል የሁድ ወነሳራ እንግዲህ ጣረ ሞት ላይ በነበሩበት ሁኔታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለ ሽርክ ሁኔታ ነው ያስጠነቀቁት። ለዕነቱላሂ ዐለል የሁድ ወነሳራ በአይሁዶችና በክርስቲያኖች ላይ የአላህ እርግማን ይኑር። ተኸዙ ቁቡረ አንቢያኢሂም መሳጅድ ወደ ጣረ ሞት ላይ ለመሞት መንገድ ላይ ስለነበሩ የእሳቸው ቀብርም አምልኮ ማድረጊያ ቦታ ተደርጎ እንዳይያዝ ለማስጠንቀቅ ነው። ይሄንን የነቢያቶቻቸውን ቀብር ኢባዳ ማረጊያ ቦታ አድርገው ያዙት። አላህ ከራህመቱ ያባራቸው አሉ። ሐዲሱን ቡኻሪና ሙስሊም አውርተውታል። ቡኻሪ 435 ላይ ሲያወሩት ሙስሊም 531 ላይ አውርተውታል። يحذر ما صنعوا የሰሩትን እያስጠነቀቁ ነው ነብዩ ሰለላሁ ዐለይሂ ወሰለም ኡመቶቻቸው እነዚያ የሰሩትን አይነት እንዳይሰሩ። ወለውላ ذلك ይህ ባልተፈራ ኖሮ ኡብሪዘ ቀብሩ ሰለዋቱ ረቢ ወሰላሙ ዐለይሂ ቀብራቸው ግልጽ ተደርጎ ይያዝ ነበር። ሌላው ሰው የሚቀበሩበት ሌላ ቦታ ይቀበሩ ነበር ለማለት ነው። ላኪን ግን ነብይ ሞተበት ቦታ ነው የሚቀበረው የሚል ስላለ አይከለክለዋል። غير أنه خشي ያው ብቻ ተፈርቷል። መፈራቱ ሲቀር አዩተኸዘ መስጂደን መስጂድ ተደርጎ ይያዛል ተብሎ መፈራቱ ሲቀር ያው እንዴት ማለት ወደ መስጂድ ይገባል ተብሎ ብቻ ተፈርቷል ነው የተባለውም ላይ ያው መስጂድ ጠርዝ ላይ ገብቷል። ላኪን ግን ኢባዳ ተደርጎ እንትን አይባልም፣ ኢባዳ አይደረግለትም፣ ወደ እሱም ተዞሮ አይሰገድበትም። አላህ Subhanahu Wa Ta'ala ጠብቆታል ብለዋል ኢብኑ ቀይም አልጀውዚያ። ወአሐጠሁ ቢሰላሰቲ الجدران ብለዋል። እንደ ሙሰለስ አይነት ሆኖ በሶስት ጅድራን አካቦት ማንም ሰው ወደሱ ኢባዳ ማድረግ እንደማይችል ተገልጿል። ላኪን ግን የሰራውም ሰሃቦች አይደሉም ያሰፉት፣ ከዛ በኋላ የመጡ ሰዎች ናቸው ያሰፉት። ምናልባት እዛ ለምን ገባ ቢባልም ከዛ በኋላ የመጡ ሰዎች ሰሩት እንጂ እንትን የሚል ነገር የለም። አኽረጃሁ ቡኻሪና ሙስሊም አውርተውታል። ወለሙስሊምን ኢማም ሙስሊም ባወሩት ኢማም ሙስሊም 532 ላይ በገለጹት ጁንዱብ ኢብኒ ዐብድላህ ተሱ ነው የተወራው ሰሃባው ቃል ሰሚዕቱ النبي صلى الله عليه وسلم قبل أن يموت بخمس ይሞቱ አምስት ቀን ሲቀራቸው ነብዩ ሰለላሁ ዐለይሂ ወሰለም ሰማሁኝ አለ። وهو يقول ሲሉ إني أبرأ إلى الله እኔ ወደ አላህ እጠራለሁኝ أن يكون لي منكم خليل ለኔ ከእናንተ ኸሊል እንዳይኖረኝ እኔ ወደ አላህ እጠራለሁ። ኸሊል ምክንያቱም ወደፊት فإن الله قد اتخذني خليلا كما اتخذ إبراهيم خليلا ኢብራሂምን ኸሊል አድርጎ እንደያዘ እኔን አላህ Subhanahu Wa Ta'ala ኸሊል አድርጎ ይዞኛል እኔ እጠራለሁ አሉ። ولو كنت متخذا من أمتي خليلا ከኡመቶቼ ኸሊልን ቢይዝ ኖሮ አይፈቀድልኝም እንጂ ቢፈቀድልኝ ኖሮ لاتخذت أبا بكر خليلا አቡበክር ሲዲቅን ነበር ኸሊል አድርጌ የሚይዘው አሉ። ምክንያቱም በገንዘቡም በጉልበቱም በሁሉም ነገር አስተዋጽኦ ያደረገላቸውና ከጎናቸው የቆመ እሱ ስለነበረ ማለት ነው። አላ አዋጅ ወኢነ መን ካነ ቀብለኩም ከእናንተ በፊት ያሉ ሰዎች ሊሞቱ አምስት ቀን ሲቀራቸው ነው። ይሄ ካኑ የተኺዱነ ቁቡረ አንቢያኢሂም መሳጅድ የነቢያቶቻቸውን መካነ መቃብር ቦታ የኢባዳ ማረጊያ ቦታ አድርገው ይይዙታል። ይሄ በሀገራችን ቀብር ላይ ነው ሶላት የሚሰገደው፣ ምግብ የሚመገበው ሰደቃ የሚያደርጉት ሰደቃ ስምንትም ብለው ቀን የማይደረገው ነገር የለም። ላው ላይ ሲጨፍሩ ይውላል። አጂብ አላ ፈላ ተተኺዙ القبور መሳጅዳ ቀብርን የኢባዳ ማረጊያ ቦታ አድርጋችሁ አትያዙ፣ መስጊድ አድርጋችሁ አትያዙ። ፈኢኒ አንሃኩም አን ዛሊክ እኔ ከሱ ከለክላችኋለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። فقد نهى عنه صلوات ربي وسلامه عليه ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ከዚህ ወሆ في آخر حياته ሊሞቱ አምስት ቀን ሲቀር አይሻም ጣረሞት ላይ ሆነው ፊታቸውን እየሸፈኑ እየገለጡ ያሉትን አሳልፈናል። አጂብ እንግዲህ ሽርክን ያስጠነቀቁ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ጣረሞት ላይ ሆነው ثم إنه لعن وهو في السياق يعني في سياق الموت በሞት ጉዞ ላይ ሆነው ነብዩ ሰለላሁ ዐለይሂ ወሰለም ረገሙ من فعله ይሄን የሰራን والصلاة عندها እሷ ዘንድ ሰላም መስገድም من ذلك ተተከለከለው ክልክልም ነው ያው ተከልከል ነው። وإن لم يبنى مسجد መስጂድ ላው ላይ ባይኖር እንኳን ሶላት እዛ መስገድ እዛው ጭምር ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም وهو معنى قولها يعني قول عائشة رضي الله عنها وأرضاها ስትል የተናገረችው ቃል ትርጉም ነው። خشي أن يتخذ مسجدا ያለችው ምንድነው? በላው ላይ መስጂድ ይገነባል ማለት አይደለም።
ኢባዳ ይደረግበታል ተብሎ ብቻ ተፈርቷል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ብለዋል አላ ወእንትን ወጁዒለት ሊየል አርዱ መስጂደን ወጠሁራ፣ ማንኛው መሬት መስጂድ ነው፣ ለኢባዳ ማድረጊያ ቦታ ያው መስጂድ ነው የሚታየው ማለት ነው። فإن الصحابة صحابዎች لم يكونوا ليبنوا حول قبره مسجدا በነብዩ ሰለላሁ ዐለይሂ ወሰለም ቀብር ዙሪያ መስጂድን የሚገነቡ አይደሉም። ይሄን ያለችው ምንድነው? ያው እዛ ኢባዳ ይደረጋል የሚል ስጋት ኖሯት ነው። ወኩሉ ሰሃቦችም አልሰሩም። ወደ ቀብሩንም ወደ መስጂድ አላስገቡም። የገባው ከሰሃቦች በኋላ። ወኩሉ መውዲዕ قصدت الصلاة في صلاة የታሰበበት ቦታ ሁላ فقد اتخذ مسجدا መስጂድ ተደርጎ ተይዟል ማለት ነው። بل كل موضع يصلى فيه يسمى مسجدا كما قال صلى الله عليه وسلم جعلت لي الأرض مسجدا وطهورا ሲሉ እንደተናገሩ። ولأحمد ኢማም አሕመድ ባወሩት بسند جيد لابن مسعود عبد الله بن مسعود رضي الله تعالى عنه أحد القراء ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ከሚቀሩ ቁጥር አንድ ያው ቅሩ እያሉ ካዘዙ ሰዎች ሰሃቦች እንዲቀሩ ከነዛ አንደኛው ነው። እሳቸውም ቅራልኝ እያሉ ያስቀሩን ነበር። اقرأ علي القرآن ይሉታል። أقرأ عليك وعليك أنزل يا رسول الله፣ እንዴት ጅብሪል ባንተ ላይ እየቀራ እኔ ባንተ ላይ لا لا إني أحب أن أسمعه من غيري ይላል። فقرأت عليه سورة النساء حتى إذا جاء فكيف إذا جئنا من كل أمة شهيد وجئنا بك على هؤلاء شهيدا قال حسبك الآن التفت فإذا عيناه تذرفان ይላል አብዱላህ ኢብኑ መስዑድ። መርፉዓን ሐዲሱ ወደ ነብዩ ደርሶ إن من شرار الناس إن من شرار الناس ከሰው ሁላ መጥፎ من تدركهم الساعة وهم أحياء በህይወት ላይ ሆነው ሰዎች ቅያማ የሚቆምባቸው ናቸው። لا تقوم الساعة إلا على شرار الخلق ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ የሚል ሰው እያለ ቅያማ አይቆምም ብለዋል። ተውሂድ ያለው ሰው እያለ ሁሉም አልቆ ነው ቅያማ የሚቆመው። እንደገና ደግሞ والذين يتخذون القبور مساجد ቀብርን ኢባዳ ማድረጊያ ቦታ አድርገው የሚይዙ የሆኑ والذين يتخذون القبور مساجد ቀብርን ኢባዳ ማድረጊያ ቦታ አድርገው የሚይዙ የሆኑ ናቸው። الذين يتخذون القبور مساجد رواه أبو حاتم في صحيحه። ሐዲሱ ኢማም አሕመድ ሙስነዳቸው ላይም አውርተውታል። ኢብኑ ሒባን እሳቸውም ጠበራኒም في الكبرى قال الهيثمي في مجمع الزوائد ورواه الطبراني في الكبرى وإسناده حسن. قال ابن تيمية في اقتضاء الصراط المستقيم ኢማም አሕመድ ሙስነዳቸው ላይ بإسناد جيد አውርተውታል ሲሉ የገለጹበትና ያብራሩበትም ሁኔታ ይኖራል። ቡኻሪም الجزء الأول منه معلق አድርገው ተናግረዋል። ኢማም ሙስሊምም መርፉ አድርገው لا تقوم الساعة إلا على شرار الناس ኢማም ሙስሊም ላይ አለ። في مسائل በቀራናቸው ውስጥ መስአላዎች አሉ፣ ትምህርቶች አሉ። الأولى መጀመሪያው ما ذكر الرسول صلى الله عليه وسلم ነብዩ ያወሱት ነው። في من بنى مسجدا يعبد الله فيه عند قبر رجل صالح መስጂድን ስለገነባ ሰው አላህ እንዲመለክበት እሱ ላይ ጥሩ ሰውዬ ቀብር አጠገብ ولو صحت نية الفاعل የሰሪው ሰውዬ ንያ ቢያምር እንኳን ምንም ፋይዳ የለውም። የሚገዛው እኮ አላህ ነው። ንያው ወደ አላህ ንያማ ግን ቁጣ አለ ማለት ለምን ቀብር ዘንድ የተከለከለ ስለሆነ። ሁለተኛው النهي عن التماثيل ሐውልት ሱራዎችን መከልከል وغلظ الأمر في ذلك يوم أشد الناس عذابا يوم القيامة المصورون الذين يضاهون بخلق الله እያሉ لعن الله المصورين እያሉ ነብዩ ሰለላሁ ዐለይሂ ወሰለም ትልቅ ዛቻ አለ። ሶስተኛ العبرة في مبالغته صلى الله عليه وسلم في ذلك የነበረው ዕብራ ዲካ በመድረሳቸው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ላይ አይሆንም እያሉ ማስጠንቀቃቸው ዲካ ያደረሰ ማስጠንቀቂያ ነው እንትን ያለው የሱን ዕብራ ነው ያለው ምክር ግሳጽ። فكيف بين لهم እንዴት ነብዩ ሰለላሁ ዐለይሂ ወሰለም ገለጻ አደረጉ? هذا ይህንን ጉዳይ አወለን በመጀመሪያ ثم قبل موته بخمس ሊሞቱ 5 ቀን ሲቀራቸው እንደገና ደግሞ قال ما قال ያሉትን ተናገሩ። ثم لما كان في السياق በሞት ጣረ ሞት ላይም ሆነው لم يكتفي بما تقدم ሊሞቱ 5 ቀን ሲቀራቸው በተናገሩት አልተብቃቁም። ጣረ ሞት ላይም ሆነው ይህንኑ ጉዳይ ተናገሩት ነው። በጣም ነገሩ ጠበቅ ያለ ስለሆነ ማለት ነው። አራተኛው ነህዩ አን ፊዕሊሂ ነብዩ ሰለላሁ ዐለይሂ ወሰለም መከልከላቸው ነው። የተግባር እንዳይሰራ ኢባዳ ማለት ነው። እንደ ቀብሪ በቀብራቸው አጠገብ ቀብለ አዩጀደ ቀብር ገና እኮ ሳይሞት እኮ ነው። እሳቸው ቀብር ላይ ሞተው ተመቀበራቸው በፊት በቀብራቸው ላይ እንዳይሰራ ኢባዳ መከልከላቸው ይጠቁመናል። አምስተኛ እነሆ من سنن اليهود والنصارى ቀብር ላይ ቤት መገንባት የአይሁዶችና የክርስቲያኖች ሱና ነው። የቁቡር አንቢያኢ ተነሱ ወርሰው ነው ማለት ነው። ሙስሊምን የሚሉ ሰዎች ሷሊህ ሰው ላይ ጥሩ ሰው ሲሞት ቀብሩ ላይ ቤት እየገነቡ ዶሪህ እየሰሩ እሱን የሚለምኑትና በሱ የሚሳሉት። ስድስተኛው ለዐኑሁ ነብዩ መርገማቸው እያሁም እነሱን አላዛሪክ ይህን ድርጊት በመተግበራቸው። ሰባተኛው አነ ሙራደሁ ሰለላሁ ዐለይሂ ወሰለም የነብዩ ፍላጎት ምንድነው? ይህን በማለታቸው በመናገራቸው ተህዚሩሁ ኢያና አን ቀብሪሂ እሳቸው ቀብር ላይ እንዳንሰራ እኛም ማስጠንቀቃቸው ነው። ስምንተኛው አልዕለቱ ፊ አደሚ ኢብራዚ ቀብሪሂ ቀብራቸው ግልጽ ያልተደረገበት ምክንያቱ መረዳት እንደው ምንድነው ያለችው ወለውላ ዛሊከ ኡብሪዘ ቀብሩሁ ስትል የተናገረችው ማለት ነው። ያው ብቻ ያው ምክንያት ኢላም ሌላ ቢኖረውም ማለት ነው። ዘጠነኛው في معنى اتخاذها مسجدا መስጂድ አድርጎ ቀብረን ያዘ ማለት ትርጉሙ ምንድነው? መረዳት ኢባዳ ማድረግ ማለት ነው። መስጂድ ባይሰራ። አስረኛው أنه قرن بين من اتخذها مسجدا وبين من تقوم عليهم الساعة ቂያማ የሚቆምባቸው ሰዎችንና ቀብር ላይ ኢባዳ የሚያደርጉ ሰዎችን ሽራርና ናቸው ብለው በአንድ አቆራይተው ወይም አጣምረው መናገራቸው። فذكر الذريعة إلى الشرك ወደ ሽርክ የሚያዳርሱ ነገሮችን አወሱ። قبل وقوعه ما خاتمته መጨረሻ ላይ በነበሩበት ሁኔታ ላይ ኻቲማ ላይ ሆነው ወደ ሽርክ የሚያዳርሱ ነገሮችን ከመከሰቱ በፊት ተናገሩ። ሰው እንዲጠነቀቅ ማለት ነው። 11ኛ ዚክሩ ሰለላሁ ዐለይሂ ወሰለም ነብዩ መናገራቸው في خطبته ኹጥባ ሲያደርጉ قبل موته بخمس ሊሞቱ 5 ቀን ሲቀራቸው الرد على الطائفتين ይሁዶችና ክርስቲያኖች ላይ ረድ ማድረግን اللتين هما أشر أهل البدع ቢድዓን ከሚሰሩ ሰዎች ሁላ ቁጥር አንድ መጥፎ የሆኑ ናቸውና በሳቸው ላይ ረድ ማድረጋቸው። بل أخرجهم بعض أهل العلم من 72 فرقة ከ72 ጉርቦች እነዛ ውስጥ አይገቡም። እነዚህ የባሰባቸው ቁጥር አንድ ናቸው። ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም افترقت اليهود على 71 فرقة وافترقت النصارى على 72 فرقة ብለው ተናግረዋል። አይሁዶች 71 ክርስቲያኖች 72 ቦታ ተከፍለዋል ብለው بعض العلماء 71 እና 72 ቦታ ከሚከፈሉ ሰዎች እዛ ውስጥ ቁጥር አይገቡም፣ እነዚህ በጣም ቁጥር አንድ መጥፎ ስለሆኑ ሲሉ ያወጧቸው ይኖራሉ። ብቻ ያው ተንኮላቸው የተነሳ ማለት ነው። ወሁም ራፊዳቱ ወልጀህሚያ ናቸውና ማለት ነው። ራፊዳዎችና ጀህሚ ራፊዳ ማለት ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሚጠሉ ናቸው። ጀህሚዮችም ደግሞ ጀህም ኢብኑ ሰፋን የአላህ ባህሪ የሚነፈዩ የሚያወግዙ ናቸው። ወቢሰበብ الرافضة حدث الشرك وعبادة القبور ሽርክና ቀብር ማምለክ በራፊዳዎች አማካይነት ነው የተከሰተው፣ ሺዓዎች ማለት ነው። وهم أول من بنى عليها المساجد ከአይሁዶች ወርሰው ማለት ነው።
መስጊድን ቀብር ላይ የገነቡ እነሱ ናቸው። 12ኛ ما يلي به صلى الله عليه وسلم ما بولي به صلى الله عليه وسلم من شدة النزع ጣረሞት ላይ አይሻ ረዲየላሁ ዐንሃ ወአርዳሃ ማንም ላይ ጣረሞትን እኔ አላዝንም ነብዩ ላይ ካየሁ በኋላ የኔ ባሪያ እያለ ሰይድ ወለድ አደም በሆኑ ላይ እንዲህ ያለ ጣረሞት ፈኢዘ اهتم بها ከሸፋ ፊታቸውን እየሸፈኑ ሲጨንቃቸው እየገለጡ በጣም ያኒ ما بلي به من شدة النزع ሩህ ሲወጣ ያለ ጥንካሬ በዚያ የተፈተኑበትን እሳቸው ላይማ ይሄ ተደረሰኛ እንዴት ነው የሚለውን ነገር ይመክረናል። 13ኛ ما أكرم به من الخلة فإن الله قد اتخذني خليلا كما اتخذ إبراهيم خليلا በኹላ አላህ የሰጣቸውን ክብር። 14ኛ التصريح بأنها أعلى من المحبة ሁላ أعلى من المحبة ነች፣ ከመሐባ የበለጠች ነች። ለሌላ አይሆንም ከአላህ ጋር እንጂ ከሌላ አይሆንም። 15ኛ التصريح بأن الصديق أبو بكر الصديق ولو كنت متخذا خليلا من أمتي لاتخذت أبا بكر ሲሉ أفضل الصحابة መሆኑን بأن الصديق أفضل الصحابة መሆኑን ይጠቁማል። 16ኛው الإشارة إلى خلافته ኺላፋም ከሞቱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ለሱ ይገባዋል የሚል ኢሻራ አለ ማለታቸው። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.